Hi, hi፣ ይህንን አጭር ቪዲዮ ለምታይ ሁሉ welcome to my channel። መጽሐፍ ቅዱስን ስታነቡ ጌታ ኢየሱስ ዮሐንስ ወንጌል ላይ የተናገረው ነገር አለ። ምንድን ነው የሚለው? ያለ እኔ ምንም ልታደርጉ አትችሉም ይላል። እና ይሄ ማለት ምን ማለት ነው? ጌታ ኢየሱስ ምንም ማድረግ አትችሉም ያለ እኔ ሲል ምን ለማለት ነው ብለን ስናጠና መጽሐፍ ቅዱሳችንን፣ መጽሐፍ ቅዱስ ላይ ጌታና ቃሉ አንድ እንደሆኑ እናያለን ማለት ነው። እና ያለ እኔ ምንም ልታደርጉ አትችሉም ማለት ያለ እግዚአብሔር ቃል ምንም ልናደርግ አንችልም። እግዚአብሔር በእኛ ሕይወት ሊፈጽመው የሚፈልገው ነገር ካለ፣ የእግዚአብሔርን ፕላን፣ የእግዚአብሔርን ፈቃድ፣ ማንኛውንም ነገር የሚፈጽመው ቃሉን ተጠቅሞ ነው። እኛም ደግሞ ወደ እግዚአብሔርም ስንጸልይ ከእግዚአብሔር ጋር ባለን ግንኙነት contact point ኣችን የእግዚአብሔር ቃል ነው። እና መጽሐፍ ቅዱስ ጌታ ኢየሱስ ለዛ ነው ያለ እኔ ሲል ያለ ቃል ምንም ነገር ልናደርግ፣ መጽሐፍ ቅዱስ ሲናገር በመጀመሪያ ቃል ነበረ ይላል። እና እግዚአብሔር በመጀመሪያ የነበረ ነገር ነው ቃል። የሆነ ከጊዜ በኋላ fabricated የሆነ ሳይሆን በመጀመሪያ ከእግዚአብሔር ቃል የነበረ፣ እሱም ደግሞ ራሱ እግዚአብሔር የነበረ ነው ቃል። እና የእግዚአብሔርን ቃል ስንቀበል፣ የተስፋውን ቃል ወደ ውስጣችን ስንወስድ እና በዛ ተመስርተን እግዚአብሔርን፣ በቃሉ ላይ ተመስርተን እግዚአብሔርን ስናምን ቃል ስጋ ይሆናል ወይም ደግሞ ያመንነው promise ወደ manifestation ይመጣል ማለት ነው in our life። እና ለቃሉ በጣም ጊዜ መውሰድ መቻል አለብን። I understand የሁላችንም የክርስቲያኖች challenge ነው። ግን ይሄንን challenge we have to take it to heart እና at least we have to try የእግዚአብሔርን ቃል daily ማንበብ መቻል፣ እንደገና ደግሞ በአእምሯችን ላይ ከዘራነው በኋላ ጊዜ ወስዶ ቃሉ ከአእምሯችን ተነስቶ ወደ ልባችን፣ ወደ መንፈሳችን በ meditation ስለሆነ ይሄ ነገር happen የሚሆነው ቃሉን ለማመንዠክ፣ ቃሉን meditate ለማድረግ ጊዜ ሊኖረን ይገባል ማለት ነው። እና I really encourage you፣ ምንም አይነት ነገር ያለ እግዚአብሔር ቃል ማድረግ አንችልም። ስለዚህ እኛም የተወለድነው ከእግዚአብሔር ቃል ነው። ዳግም የተወለድነው ከእግዚአብሔር ቃል ነው። እንደገና ደግሞ sustain የሚያደርገን፣ የሚያኖረን ደግሞ ቃሉ ነው። እና ጌታ ኢየሱስ ሲናገር ሰው በምግብ ብቻ በመብላት ለሰውነቱ ልክ physically ለማደግ፣ የተለያየ ነገር ለማድረግ ምግብ እንደሚያስፈልገን፣ በመንፈሳችንም ለማደግ ከፈለግን፣ የእግዚአብሔርን ነገር ስበን ወደ ሕይወታችን ማምጣት ከፈለግን ቃሉን ቅድሚያ መስጠት እንዳለብን ጌታ ኢየሱስ ተናግሯልና ስለዚህ ያለ እኔ ምንም ልታደርጉ አትችሉም የሚለው ቃል ምንድን ነው የሚያመለክተው? ያለ እግዚአብሔር ቃል፣ ቃሉን ወደ ውስጣችን ወስደን ሕይወት አድርገን ከዛ በኋላ ወደ እይታ ካላመጣነው ምንም ነገር ከእግዚአብሔር ቃል ውጭ የሚሆን ነገር የለምና ቃሉ ያለው ሁሉ ነገር አለው። እግዚአብሔር ግዙ ብሎ ለአዳምና ለሔዋን የሰጠው promise እንዴት ነው የሚገዙት ብለን ካልን በቃል ነው። እና ቃላችን ሕይወታችን ወዴት እንደሚሄድ even like እንደ በመርከብ ላይ እንዳለ መሪ ነው። እና ሕይወታችን ወዴት ነው የሚሄደው የሚለውን ነገር የሚወስነው ከአንደበታችን የሚወጣ ቃል ስለሆነ መጽሐፍ ቅዱስ ሞትና ሕይወት በምላስ እጅ ናቸው ስለሚል we have to understand the power of our word ማለት ነው። እና በእግዚአብሔር በአንደበታችን ላይ ሊያስቀምጠው የሚፈልገው ነገር ቃሉን ነው። እና ቃሉ ደግሞ already ተሰጥቶናል፣ እጃችን ላይ ያለ። እግዚአብሔር ሰማይን፣ ምድርን፣ የሚታየውን፣ የማይታየውን፣ ስልጣናት፣ አለቅነት፣ ጌትነት፣ everything create ያደረገው በቃሉ በመጠቀም ነውና የእግዚአብሔርን ቃል ያዝን ማለት በእነዚህ ነገሮች ሁሉ ላይ ስልጣን አለን ማለት ነው። ማዘዝ እንችላለን ማለት ነው። እና we can rule and reign in the heavens because of the word of God that is in our heart. እና I really encourage everyone out there, please take your time to read the word because there is power in the word of God. ልክ በጥይት ተቀባብሎ እንዳለ ሽጉጥ ነው የእግዚአብሔር ቃል። Anytime በ emergency ቢሆን በምን you can take out። ሽጉጥ የሚያስፈልገው ለምንድን ነው? አላስፈላጊ የሆነ ነገር ካለ take care ለማድረግ ነው። እና in the same way Emergency ዎች ይመጣሉ። ድንገት በህይወታችን የሆነ ነገር happen ይሆናል። ያንን take care የምናደርገው በምንድን? በቃሉ ነውና እንድታነቡ አበረታታ።